ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ስለ ሚጥሚጣ ወይም cayenne pepper ከፍተኛ የጤና ጥቅም ነው የምንነግራችሁ። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ሚጥሚጣ እንግዲህ በተለይ በእኛ በኢትዮጵያውያኖች ዘንድ እንዲሁም በህንዶች አካባቢ እንዲሁም ሌሎች የዓለማችን ክፍሎች ላይ በከፍተኛ ሁኔታ እንግዲህ አመጋገባችን ላይ ሚጥሚጣን ወይም cayenne pepper ን እንጠቀማለን ማለት ነው። እጅግ በጣም ብዙ የጤና ጥቅሞች ነው ያሉት። ካሉት የጤና ጥቅሞች ውስጥ ከጨጓራ ጋር ለተያያዙ የጤና ችግሮች እጅግ በጣም ጥሩ መፍትሄ ነው የሚሰጠው። የጨጓራ ቁስለትን ወይም የጨጓራ ulcer ን ጨምሮ ጨጓራችን ላይ ላሉ የጤና ችግሮች እንግዲህ መፍትሄ የሚሰጥ ነገር ነው ማለት ነው። እዛ አካባቢ ሆድ ዕቃችን አካባቢ ወይም ጨጓራችን አካባቢ የደም ፍሰትን በመጨመር እዛ አካባቢ ያለ ችግርን ለመቅረፍ ይረዳል ማለት ነው። እንዲሁ ደግሞ የሆነ ነገር ቢቆርጠን፣ ቢላ ወይም ስለት ያላቸው ነገሮች ቆርጠውን ደም ቢፈሰን እዛ አካባቢ ቶሎ ይሄንን ሚጥሚጣውን ብንነሰንሰው ደሙ በፍጥነት እንዲቆምና ቁስሉም ደግሞ ቶሎ እንዲድንልን የማድረግ ኃይል አለው ማለት ነው። በውስጡ እንግዲህ capsaicin የሚባል ከፍተኛ የሆነ ንጥረ ነገር በውስጡ ይዟል። ይሄ ንጥረ ነገር እንግዲህ ከፍተኛ የጤና ጥቅም ነው የሚሰጠው ማለት ነው። እንዲሁ ለደም መርጋት በሽታ እንዳንጋለጥ ያደርገናል ማለት ነው። ጥሩ የሆነ የደም ዝውውር እንዲኖር በማድረግ ለደም መርጋት በሽታ እንዳንጋለጥ ያደርገናል ማለት ነው። በራሱ ደምን የማቅጠን ኃይል አለው። በውስጡ በያዘው capsaicin በሚባለው ንጥረ ነገር አማካኝነት ደማችንን የማቅጠን ኃይል አለው ማለት ነው። እንዲሁ ከልብ ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርጋል ማለት ነው። ልብ አካባቢ ያሉ የልብ muscle ኦቻችንን ጥንካሬ በመጨመር ከልብ ጋር ለተያያዘ የጤና ችግር እንዳንጋለጥ ያደርገናል። እንዲሁ ለስትሮክ እንዳንጋለጥ ያደርገናል ማለት ነው። ሌላው ጥሩ የሆነ የደም ዝውውር በሰውነታችን ውስጥ እንዲኖር ያደርጋል ማለት ነው። እንዲሁም በሽታ የመከላከል አቅማችንን በመጨመር ለተለያዩ የበሽታ አይነቶች እንዳንጋለጥ ያደርገናል። ሌላው እንግዲህ ሚጥሚጣ በከፍተኛ ሁኔታ antioxidant ስለሆነ ከ oxidation reaction ጋር ወይም በ oxidation reduction ምክንያት የሚከሰቱ የጤና ችግሮችን ይከላከልልናል ማለት ነው። እንዲሁም በከፍተኛ ሁኔታ anti inflammatory effect ስላለው ከ inflammation ጋር ለተያያዙ የተለያዩ የጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። ለምግብ መፈጨት ስርዓት የሚጠቅሙ የተለያዩ digestive enzymes የምንላቸውን ነገሮች በደንብ እንዲመረቱ በማድረግ ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን ያደርጋል ማለት ነው። እንግዲህ ሌላው natural painkiller property ም ስላለው የተለያዩ ህመሞች ሲያጋጥሙን፣ በተለይ ሆድ ቁርጠት ሲያጋጥመን በጥብጠን በውሃ ብንጠጣ ወዲያው መፍትሄ ማግኘት እንችላለን ማለት ነው። አንድ በሻይ ብርጭቆ ወይም ደግሞ በቡና ስኒ ውሃ ውስጥ አንድ የሻይ ማንኪያ ወይም ግማሽ የሻይ ማንኪያ ሚጥሚጣ አድርገን በውሃ በጥብጠን እንግዲህ ብንጠጣ ሆድ ቁርጠትን ይከላከልልናል ማለት ነው። አስተውላችሁ ከሆነ ብዙ ጊዜ ትልልቅ ሰዎች እንግዲህ ሆድ ቁርጠት ሲያጋጥማቸው ብዙ ጊዜ ሚጥሚጣን በጥብጦ የመጠጣት ልምድ አለ ማለት ነው። ይህንን እንግዲህ ሳይንስ ይደግፈዋል። በሳይንስ የተረጋገጠ ነገር ነው ማለት ነው። Bad cholesterol የምንለውን ወይም LDL የሚባለውን የኮሌስትሮል አይነት በመቀነስ ለኮሌስትሮል በሽታ እንዲሁ ተጋላጭ እንዳንሆን ያደርገናል ማለት ነው። እንዲሁም metabolism ኣችንን በመጨመር እንግዲህ የተጠራቀመ fat እንዲቀልጥ በማድረግ ክብደት ለመቀነስ እንዲሁ በጣም የሚረዳን ነገር እንደሆነ ነው ጥናቶች የሚያሳዩን ማለት ነው። እንግዲህ ሚጥሚጣን ስንጠቀም ማብዛት የለብንም። ሁሉም ነገር በልኩ በመጠኑ ስለሆነ መሆን ያለበት ከአንድ የሻይ ማንኪያ እስከ ግማሽ የሻይ ማንኪያ ድረስ በየቀኑ ብንጠቀም ተጠቃሚዎች ነው የምንሆነው። እንዲሁ ስንጠቀም ደግሞ አለመመቸት ስሜት ካለም ደግሞ አለመጠቀም ይኖርብናል። እንዲሁም የደም ማቅጠኛ የተለያዩ መድኃኒቶችን እነ warfarin የሚባለውን፣ heparin የሚባለው እና እንዲሁ አስፕሪን የሚወስድ ሰው ደግሞ ሚጥሚጣ በራሱ ደም የማቅጠን አቅም ስላለው እንግዲህ ሐኪም ማማከር ይኖርበታል። ከፍተኛ ሁኔታ ደም ቀጥኖ እንዲሁ ለደም መፍሰስ የጤና ችግር ሊጋለጥ ስለሚችል እነዚህ ከላይ የዘረዘርናቸው የሚጥሚጣ የጤና ጥቅሞች እንግዲህ በሳይንስ የተረጋገጡ ናቸው። እንግዲህ የየዕለት አመጋገባችን ላይ ሚጥሚጣንም በማካተት ጤናችንን መጠበቅ ይኖርብናል ማለት ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። ስለዚህ።
መድኃኒት ከምንወስድ ይልቅ እንደዚህ አይነት ጠቃሚ የሆኑ ተፈጥሮ የለገሰችንን የመድኃኒትነት property ያላቸውን ነገሮች አመጋገባችን ላይ አካተን የመጠቀም ልምድ ማዳበር ይኖርብናል ማለት ነው። ሁል ጊዜ እንደምንላችሁ ታዲያ ምንም ነገር ልክ አለው፣ መጠን አለው። ሲበዛ ሁሉም ጠቃሚ ነገር የራሱ የሆነ የጎንዮሽ ጉዳት ይኖረዋልና መጠን ማብዛት የለብንም፣ በልኩ መሆን አለበት ማለት ነው። በጣም ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ያዘጋጀንላችሁ። ከዚህ ቻናል ተአማኒነት ያላቸውን መረጃዎች ባለሙያ ነውና የምታገኙት። ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ ቻናላችንን አሳድጉልን። ስላዳመጣችሁ እናመሰግናለን። ቻው።